የፕሮግራም አዘጋጆች ማህደረ ኢትዮጵያንም ኢትዮጵያ ያለው በጣም በተደጋጋሚ ቃለ ምልልስ እናደርግ ነበረ እየደወሉልኝ። የብሔራዊ መረጃና ደህንነት የእኔን ሽብርተኛነት ለማስረዳት ባቀረበው የማስረጃ ሰነድ ዝርዝር ውስጥ ከማህደረ ኢትዮጵያ ከሚባል ሬዲዮ ጋር በተደጋጋሚ በመገናኘት የሽብር ቡድኑን ተልዕኮ ለማስፈጸምና በኢትዮጵያ በተለያዩ ቦታዎች ላይ የሽብር ተግባር ለመፈጸም ማሴራቸውን ደርሰንበታል የሚል ይገኛል። እና ኢሳት ዋነኛ ነው። አብዛኛው እንግዲህ ከ130 ገጽ ማስረጃ ከ70 እስከ 80 የሚሆነው ከኢሳት ጋር ያደረግኳቸው ቃለ ምልልሶች ናቸው። የሽብርተኛነቴ ማስረጃ ሆነው የቀረቡት የተናገርኳቸው ነገሮች ናቸው። እና አብዛኛው እነዚህ የተናገራቸው ህዝቡ ለአመፅ፣ ለሁከት የሚያነሳሱ ናቸው ብለው ነው የወሰዱት። እና በአንድ ምንም መመዘኛ የሆነ requirement ሳይቀመጥ ማንኛውም ሰው እንዲሁ ዝም ብሎ በጥሬው ኢትዮጵያ ውስጥ እንዲህ አይነት ወንጀል እየተደረገ ነው ብሎ የተናገረ ሰው ነው ወይስ ህፃናትና አሮጊትን በ sniper የሚገል ሰው ነው ሽብር terrorist እየሆነ ያለው? ኢትዮጵያ ውስጥ የሽብር ተግባር እየተፈጸመ ያለው መንግስታዊ በሆነ ተቋም ነው እና ከሌላው የሚለየው በዚህ ነው። ሌሎች የሽብር ስጋት የሚያጋጥማቸው external factor ነው። የሽብር ስጋት አገራት ከዚህ አካባቢ የሚመጣ የሽብር ስጋት አለብኝ ብለው ይጨነቃሉ። እኛ ሀገር በተቋም ደረጃ እና በፓርቲ ደረጃ አቋም ይዘን በኢትዮጵያ ውስጥ መንግስታዊ ሽብርተኝነት እየተስፋፋ ነው ምንል የነበረው ለዛ ነው። መንግስት የራሱን ህዝብ ማስጨነቅ፣ ሽብር ማለት ይሄ ምንድን ነው? የሰዎችን ህሊና ጭንቅ ውስጥ መክተት፣ ማሸበር፣ ማስደንገጥ፣ ማስጨነቅ። ከዛ እላፊ ሲሄድ ደግሞ አዲስ አበባ፣ መሀል አዲስ አበባ ፒያሳ ትግራይ ሆቴል ላይ፣ ከዛ ስቴዲየም አካባቢ ላሊበላ ሆቴል ላይ፣ አንድ አውቶቡስ ላይ፣ ከ4 ኪሎ ወደ መስቀል አደባባይ ስትወርድ የነበረች አንድ ታክሲ ውጭ ጉዳይ ሚኒስትር አካባቢ ሰው እንደጫነች የፈነዳ፣ እነዚህ አካባቢ ላይ ቦምቦች የተጠመዱ አንድ ወቅት ይፈነዱና ብዙ ሰው ይሞት ነበር። ማን ነው ያንን ቦምብ እያጠመደ እንዲፈነዳ የሚያደርገው ተብሎ ሲታሰብ በዛን ወቅት ኢትዮጵያ ውስጥ የጸረ ሽብር አዋጅ ማጸደቅ ይፈለግ ነበረ እና የአሜሪካንም የምዕራባውያንንም cooperation ትብብር ይፈለግ ነበረ። ኢትዮጵያ ውስጥ የእውነት የሽብር ስጋት አለ ብለው ኢትዮጵያ የምታወጣውን የጸረ ሽብር ሕግ እንዲደግፉ ይፈለግ ነበረ። On the expense of your citizen, imagine። የዜጋን ዋጋ ከፍሎ ሕግ ማጸደቅ ማለት ነው። እንዲህ አይነት መንግስት በዓለም ላይ ያለ አይመስለኝም። ይሄንን ማን ነው እንደዚህ አይነት ቦምቦች በየቦታው እየጠመደ የሚያፈነዳው? እና የ public bus ላይ እና የህዝብ ትራንስፖርት ታክሲ ላይ ቦምብ ፈንድቶ ዜጎች ሰውነታቸው ተበጣጥሶ በካሜራ የታየው በማን ነው ይሄ ድርጊት የተፈጸመው የሚለውን ዊኪሊክስ በኋላ ላይ በኢትዮጵያ መንግስት የሚቀነባበሩ ወንጀሎች እንደሆኑ በማስረጃ አረጋገጠ። የዊኪሊክስ ማስረጃ መውጣት ሲጀምር በአጠቃላይ ይሄ የቦምብ ፍንዳታ የመሳሰሉት ነገሮች ኢትዮጵያ ላይ ቀጥ አለ። እስካሁን ተሰምቶ አይታወቅም ነበር። እስከ ቅርብ ጊዜ ድረስ አይሰማም ነበር ለረጅም ጊዜ። እና መንግስት ህግ ለማውጣት የራሱን ዜጋ ገሎ ሽብር ያለ ለማስመሰል የሚጥር አካል እኔንም ጓደኞቼንም አስሮ የሽብር ተግባር ፈጽመዋል ብሎ ቢከስ ብዙ ብዙ አንደነቅም። ምክንያቱም እንጠብቀው ነበር። ይመጣል ብለን በጠበቅነው ነገር ብዙ surprise አለ። ሰውነታችን አይጨነቅም፣ መረበሽ የሚባል ነገር የለም። መቼ እንደሚሆን ብቻ ነው የማናውቀው እንጂ በኢትዮጵያ ውስጥ አንድም ንቁ ዜጋ አገሬን ማለት ሲጀምር ምን ዋጋ ሊከፍል እንደሚችል ከኛ በፊት ዋጋ የከፈሉ ሰዎችን አይናችን ያይ ነበረ። በደንብ አብረናቸውንን እየሰማን ነበር። አንዱዓለም አራጌ ዛሬም እስር ቤት ነው። እስክንድር ነጋ ዛሬም እስር ቤት ነው። ብርቱካን ሚደቅሳ ምን ሁኔታ ላይ እንዳለች፣ ወይዘሪት ብርቱካን የደረሰባትን እናውቃለን። በአጠቃላይ በኢትዮጵያ ውስጥ የሚፈጸመው ዘግናኝ ስርዓት ምን እንደሚያደርግ እነ ተመስገን ደሳለኝ፣ ጋዜጠኛ ተመስገን ደሳለኝ ያለበት ሁኔታ ይታወቃል። ዳንኤል ሽበሺ አሁን ያለበት ሁኔታ፣ ኤልያስ ገብሩ አሁን ያለበት ሁኔታ፣ ዝም ብዬ መዘርዘር ብጀምርና አህመዲን ጀበል ያሉበት ሁኔታ፣ በርካታ ኢትዮጵያውያን ሴቶች፣ ወንዶች፣ ወጣቶች፣ አዛውንቶች በእስር ቤት ያሉበት ሁኔታ እጅግ ልነግራችሁ ከምችለው በላይ በጣም የከፋና በጣም የሚያሳዝን። አወራነው፣ አልነው፣ ተናገርነው፣ ተናገርነው እና ቀጥሎ ምን እንደሚመጣ ከሰማይ የሆነ ታምር እየጠበቅን ካልሆነ በስተቀር ቅድም አባታችን እንደተናገሩት የተነገረን በእውነት ከበቂ በላይ ነው። አንድን ስርዓት በቃ ከዚህ በላይ መቀጠል የለበትም ብሎ ለመወሰን፣ ከዚህ በላይ ሌላ ኢትዮጵያዊ ለሌላ አደጋ መጋለጥ የለበትም ለማለት ከበቂ በላይ ነገር አግኝተናል። ጊዜ የሚባክነው በዛ ላይ አይደለም። በዚህ ደቂቃ በዚህ ሰዓት ማዕከላዊ እስር ቤት ያሉ ሰዎች ምን እየተፈጸመባቸው እንደሆነ ሳስብ ሰላሜን አጣለሁ። በተለይ በእውነት ነው የምነግራችሁ፣ እዚህ ከመጣሁ በኋላ የበለጠ አላውቅም፣ ምን ላደርግ እንደምችል አላውቅም፣ ግን ምንም ሰላም አይሰማኝም። በራቅኩ ቁጥር የበለጠ ውስጤ ይሄ የውስጥ ስሜቴ እየተጎዳ ነው የሄደው፣ ከስጋዬ በላይ ማለት ነው። የምር የሚሰማኝ ስሜት እንደዛ ነው። ብዙ የራኳቸው በመጣሁ ቁጥር ሽንት ለመሽናት 20 ደቂቃ እስከ 30 ደቂቃ እየጮኸ የሚያመጣው እንዴት አድርጌ ልርሳው? ቀን ከሌት እረፍት የማይሰጥ በኩላሊት በሽታ የሚሰቃዩት፣ አንዳንዶቹ መድኃኒት የሚገዛላቸው አጥተው ቤተሰቦቻቸው ክፍለ ሀገር ናቸው። ከጎንደር ቆላማ ቦታ ይመጣል። አብርሃ ጅራ አብደራፊ እዛ ጫፍ ላይ ገበሬ አባቷ ሊደርስለት አይችልም። ሲታመም ማስታገሻ መድኃኒት የሚገዛለት የለም። አስረው መድኃኒት የሚከለክሉ፣ ማስታገሻ ቢያንስ ማስታገሻ የሚከለክሉ። ከዚህ በፊት ሌላ ቦታ ተናግሬያለሁ። አባይ ዘውዱ የሚባል የአብርሃ ጅራ አካባቢ ልጅ፣ የጎንደር ልጅ ነው። እንግዲህ በሕክምና ቋንቋ ሐኪሞች ምን ማለት እንደሆነ ይገባቸዋል። በዚህ የሕክምና ባለሙያ platelet ኡ የደም መርጋትን የሚቆጣጠረው ክፍል normally 470 መሆን አለበት ይላል prescription ኑ። የልጁ 70 ነው። By any means የሆነች ነገር ቢቆርጠው ደሙ አይቆምም እና ይሞታል። ሌላው ረግጠውት በጎን በኩል ኩላሊቱ ጉበቱ ችግር አለበት። ምንም እረፍት አይሰጠውም። ጥቁር አንበሳ ወሰዱት፣ በጣም ተዳከመ ተብሎ prescription ሐኪም ትእዛዝ አዘዘና አንድ መድኃኒት አዘዘ። የመድኃኒት ዋጋ 500 የኢትዮጵያ ብር እና ማረሚያ ቤቱ 500 ብር አውጥቼ ለአንተ መድኃኒት ልገዛ አልችልም። አንድ ብጫቂ ወረቀት የሕክምና አስተባባሪ በሆኑ ሰዎች በኩል ላከልኝ። ወረቀቷን አምጥቶ የሰጠኝ ልጅ አሁን ኬንያ ያለ ነው። እስማኤል ዳውድ ይባላል። ከእኔ ጋር እስር ቤት ነው የነበረው። ያንን ወረቀት አምጥቶ ሲሰጠኝ ገልጬ ሳየው የምትችል ከሆነ አንተም እንደታሰርክ ታስረህ እየተንገላታህ እንደሆነ አውቃለሁ። ከቻልክ ግን ትንሽ መቆየት ስለምፈልግ አድነኝ ይላል። እዛ ውስጥ ሆኖ እንደዚህ አይነት ነገር መስማት እንዴት ከባድ እንደሆነ አስቡ። እኔ ሲገርፉኝ ሲደበድቡኝ ማልቀስ ሳይሆን የበለጠ እልህ የበለጠ ቁጣ ውስጥ ነበር የምገባው። ያን ጊዜ ግን በጣም አቃተኝ። በሕይወቴ ምርር ብዬ ካለቀስኩባቸው ቀናቶች አንዱ ነው። ምንም ማድረግ አልችልም። ቢጠይቀኝ አልነገርኩትም። ከ1 ሰዓት ከ2 ሰዓት በኋላ እንደገና ተመልሶ መጥቶ ንገረኝ ምንድን ነው የተፈጠረው ሲለኝ ለእስማኤል ነገርኩት። አባይ እንደዚህ ብሎ ነገር ጻፈልኝ።
አየህ በቃ ምንም ማድረግ አልችልም፣ እኔ ለዛ ህዝብ ምንም ላደርግለት አልችልም ማለት ነው። አንድ ወቅት መለስ ዜናዊ ከቢቢሲ ጋር ባደረገው ንግግር በረሃ ላይ እያለ "The people whom I fight for is dying" እምባ እየተናነቀው ነበር የሚያወራው። እና ሞቼለታለሁ የሚለውን ህዝብ ከሞት፣ በእርግጥም ከሞት አድኖ ወርቅ ህዝብ እያለ ለይቶ ይጠብቀዋል። እኔ የታገልኩለት ግን ይሞታል። ኢትዮጵያ እንደዚህ አይነት ልዩነት ይዛ መጣች። ስሜታዊ ልሆን ነው ለመጀመሪያ ጊዜ። እና ይህንንም አድርገው ቢሆን በጠላትነት አንቆምም። እነሱ ቆመንለታል የሚሉት ማህበረሰብ እንዲጠፋ ፍላጎት የለኝም። ከባድ ህመም አለው። እጅግ ፈታኝ ነው። ግን የሚሻለው በጥቂት ቡድኖች ስህተት ማህበረሰብን ለጥፋት የሚዳርግ ውሳኔ አለመወሰን በዓለም ላይ ትልቁ ጀግንነት ይሄ ነው። ይሄን ስሜት ማሸነፍ ነው። በይቅር ባይነት መምጣት ነው። እኔ ግን አንድ የምፈራው ነገር አለ። በጣም በተደጋጋሚ በጣም ብዙ ጊዜ የተነገረ፣ ለመስማት ዝግጁ አይደሉም። Rationality፣ የሰው ልጅ rational አለው። አንድ የሆነ ዘፈን ላይ exactly ግጥሙን አላስታውስም እንጂ ሀሳቡ ምንድን ነው የሚለው? ብለነው ብለነው የማይሆን ከሆነ ይልና እነሱም ያድኑ እኛም አውሬ እንሁን ይላል። ካልሆነ እነሱም ያድኑ እኛም አውሬ እንሁን። የሰው ልጅ በግድ ከሰዋዊ ባህሪ ወጥቶ የአውሬነት ባህሪ ይላበሳል። በግድ ወደዛ እንዳይደረስ ነው እኔ የምሰጋው። ወደዛ እንዳይኬድ ነው እኔ የምጨነቀው። ያለ ማንም ስለማይጠቅም በዛ ውስጥ አሸናፊ አይወጣም። የሰው ልጅ የሰው ልጅ ሆኖ መቀጠል ሲችል ነው የተሻለ የሚሆነው። ኢትዮጵያ ውስጥ ያለውን እንተወው፣ ብዙ ማይል ርቆ የነጻነት ዋጋ እጅግ በከፍተኛ ሁኔታ የሚታወቅበት፣ የሚለካበት፣ የሰው ልጅ አይደለም ለውሾች daycare የሚዘጋጅበት ሀገር ውስጥ ሆኖ የወንድሞቹን ሰቀቀን ትቶ ከሚገረፈው ይልቅ የሚገርፈውን ስርዓት አሜሪካ ላይ ቁጭ ብሎ የሚደግፍ ሰው ማሰብ ነው የሚያመው ከሁሉ